ውድ የጤና አዳም ተመልካቾቻችን፣ በዛሬው መሰናዷችን በሁሉም የዕድሜ ክልል ያሉ ሰዎችን ሊያጠቃ ስለሚችለው ስር የሰደደ ተላላፊ ያልሆነ በሽታ ልናስቃኛችሁ ወደድን። አብራችሁን ቆዩ። በላይ ባይሳሴ ነኝ። ከክርስቶስ ልደት በፊት ከ4000 ዓመተ ዓለም ጀምሮ ከሰው ልጆች ጋር እንደነበር የሚገለጸው የሚጥል በሽታ ወይም epilepsy አሁን እስካለንበት ዘመን ድረስ በተለያዩ የዓለማችን ክፍሎች ከፍርሃት፣ ካለመረዳት፣ ከማግለል ጋር ተቆራኝቶ ይገለጻል። በዓለም አቀፍ ደረጃ ወደ 50 ሚሊዮን የሚጠጉ ሰዎች የሚጥል በሽታ እንዳለባቸውና በየዓመቱ 5 ሚሊዮን ሰዎች በበሽታው እንደሚያዙ የዓለም ጤና ድርጅት ባሳለፍነው የካቲት ወር ባወጣው ሪፖርቱ ሲገልጽ፣ ይህም የሚጥል በሽታን በጣም ከተለመዱ የነርቭ በሽታዎች አንዱ እንደሚያደርገው ይገልጻል። የሚጥል በሽታ ጊዜያዊ ምልክቶቹ ተብለው ከሚጠቀሱት መሃል በድንገት ሊያጋጥም የሚችል የንቃተ ህሊና ማጣት፣ የእንቅስቃሴ መዛባት፣ የስሜት ህዋሳቶቻችን ወይም የእይታ፣ የመስማት እንዲሁም ጣዕም መለየት ላይ የሚከሰት መዘበራረቅ እንዲሁም ሌሎች ከግንዛቤ ጋር የተያያዙ መዛባቶች ይገኙበታል። የተለመዱ የሚጥል በሽታ መገለጫዎች ከሚባሉት ዋና ዋናዎቹ ሙሉ አካልን አሊያም በከፊል የሚያካትት መንቀጥቀጥ ሲሆን፣ ይህም አንዳንድ ጊዜ ሙሉ በሙሉ ንቃተ ህሊናን ማጣትን እንደ የአንጀትና የፊኛ ተግባራትን መቆጣጠር አለመቻልን ሊያካትት ይችላል። አንድ በሚጥል በሽታ የተጠቃ ሰው የሚያሳየው ምልክት ከአጭር ጊዜ የትኩረት ማጣት ወይንም ያለ ፈቃድ የጡንቻ መወዛወዝ እስከ ከባድና ረዘም ላለ ጊዜ እስከሚቆይ መንቀጥቀጥ ሊለያይ ይችላል። የሚጥል በሽታ ያለበት ሰው የሚኖረው ምልክት በዓመት አንድ ጊዜ ከሚከሰት የመንቀጥቀጥ ምልክት እስከ በቀን ውስጥ እጅግ ብዙ ጊዜ ሊከሰት እስከሚችል መንቀጥቀጥ ድረስ የተለያየ ነው። የበሽታው ተጠቂዎች ስብራትን ጨምሮ የተለያዩ አካላዊ ጉዳቶች ያጋጥማቸዋል። ከዚህ በተጨማሪ ጭንቀትና ድብርትን ጨምሮ ለከፋ የስነ ልቦና ጫና ይዳርጋል። መንስኤዎቹም የሚጥል በሽታ ተላላፊ አይደለም። ምንም እንኳን ብዙ ስር የሰደዱ የበሽታ ዘዴዎች ወደሚጥል በሽታ ሊያመሩ ቢችልም በዓለም አቀፍ ደረጃ ከ50% በላይ የሚሆኑት የበሽታው መንስኤዎች እስካሁን አልታወቁም። ከታወቁ የበሽታው መንስኤዎች መካከል በወሊድ ጊዜ ሊያጋጥም የሚችል የኦክሲጅን ማጣት፣ የአካል ጉዳትና ዝቅተኛ ክብደት ይዞ መወለድ፣ በተፈጥሮ ሊያጋጥም የሚችል ያልተለመደ የአንጎል አወቃቀር፣ ከባድ የጭንቅላት ጉዳት ወይም ስትሮክ፣ የተለያዩ የአንጎል ኢንፌክሽኖች ለአብነትም የማጅራት ገትር የአንጎል እጢ ይጠቀሳሉ። ከ70% በላይ የሚሆኑት የሚጥል በሽታ ያለባቸው ሰዎች በሕክምና ባለሙያ የሚሰጣቸውን መድኃኒት በአግባቡ ከወሰዱ ወደ ቀድሞ የአኗኗር ዘይቤያቸው ሊመለሱ ይችላሉ። መከላከያ መንገዶቹ በሚጥል በሽታ የተጠቃ ሰው ያለ ዕድሜ የመሞት እድሉ በ3 እጥፍ ከፍ ያለ እንደሆነ ጥናቶች ይጠቁማሉ። እንደ ኢትዮጵያ ባሉ በማደግ ላይ ባሉ ሀገራት ከሚጥል በሽታ ጋር በተገናኘ የሚከሰቱ ሞቶችን መከላከል የምንችላቸው ሲሆኑ አብዛኛዎቹ በመውደቅ፣ መስጠም፣ መቃጠል እንዲሁም ረዘም ላለ ጊዜ በሚያጋጥም መንቀጥቀጥ የሚከሰቱ ናቸው። 25% የሚሆነው የሚጥል በሽታ እንዳይከሰት መከላከል ይቻላል። የዓለም አቀፉ የጤና ድርጅት ከሚመክራቸው መከላከያ መንገዶች መሃል በትራፊክ አደጋና ስፖርታዊ ውድድሮች ጋር ተያይዞ የሚመጣን በጭንቅላት ላይ የሚደርስ ጉዳቶችን መቀነስ፣ በጤና ባለሙያ የታገዘ የወሊድ አገልግሎት በማግኘት ከወሊድ ጋር ተያይዞ ሊደርስ ከሚችል የሚጥል በሽታ መጠበቅ፣ በህፃናት ላይ ከፍተኛ ትኩሳትን ተከትሎ የሚመጣን መንቀጥቀጥ በመድኃኒትና በቤት ውስጥ ሕክምና በወቅቱ ማከም ይጠቀሳሉ። በበርካታ አካባቢዎች የሚጥል በሽታ ያለበት ሰውና ቤተሰቡ ከማህበረሰቡ መገለልና መድሎ ይደርስበታል። ከዚህ በተጨማሪ በሽታው የተጠቃ ሰው ተዝለፍልፎ ሲወድቅ እና ራሱን ሲስት የመጀመሪያ እርዳታ ወደሚያገኝበት ተቋም ከመውሰድ ተጨማሪ አካላዊ ጉዳቶች እንዳይደርስበት ከመከላከል ይልቅ መሸሽ አሊያም ክብሪት መለኮስ የተለመዱ ትክክል ያልሆኑ ተግባራት ናቸው። በመሆኑም የሚጥል በሽታ ሊታከም ሊድንም የሚችል መሆኑን በመገንዘብ ምልክቶቹን ሲያስተውሉ በፍጥነት ወደ ጤና ተቋም ማቅናት ያስፈልጋል። በሽታው ያለበት ሰውም ድንገት በመንገዱ ራሱን ስቶ ካገኙ ተጨማሪ አካላዊ ጉዳት እንዳይከሰትበት በመከላከልና ወደ ሕክምና ተቋም በማድረስ ሊደርስ የሚችልን ጉዳት ይከላከሉ።